በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። ይትባረክ እግዚአብሔር አበዊነ ቅዱሳን። በቸርነቱ ያልተለየን በምሕረቱ የጠበቀን የቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንጠግበው ብዙ ቸርነቱ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት መንፈሳዊት የሁላችን እናት ስሟ የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ገብረ እግዚአብሔር፣ ክቡር አባታችን መላከ ጽዮን ቆሞስ አባ ገብርኤል በአዲስ አበባ ሀገረ ስብከት የቡልቡላ መድኃኔ ዓለም ቤተክርስቲያን አስተዳዳሪ፣ ክቡር መጋቤ ሃይማኖት መምህር ብስራት፣ ክቡር መምህር ገብሩ ሀገረ ስብከቱ የየመምሪያ ኃላፊዎች፣ እግዚአብሔር ቤተሰቦች፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ልጆች፣ ወዳጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? ተመስገን እንድንለው በምስጋናው ድንኳን የሰበሰበን ምስጋናው ሳይቋረጥ ለዘላለም የሚኖር ምስጉን አምላካችን እግዚአብሔር ይክበር ይመስገን። የምስጋና አንደበታችን እንዲከፈት ለምስጋና እንድንቆም ከመላእክት ጋር አንድ እንድንሆን ያደረገችን ሰላማችንን የወለደችልን የፍቅር እናት እመቤታችን ወላዲተ አምላክ ምልጃ በረከቷ የእናትነት ፍቅሯ አይለየን። አባቶቻችን ቅዱሳን በረከት ረድኤታቸው ከሁላችንም ጋር ይሁን። ወእምይእቲ ሰዓት ነስአ ውእቱ ረድእ ወአእተዋ ቤቶ። ደቀ መዝሙሩ ወደ ቤቱ ወሰዳት በሚል ርዕስ ትንሽ እንማራለን። እንግዲህ እንድንደማመጥ ሁላችሁም ጸጥ ብላችሁ እንድትሰሙ በእግዚአብሔር ስም አሳስባለሁ። አሁን የሚነጋገር አይኖርም። ያው እዚህ ከቻላችሁ እዚህ አዋዳ የሚዘምሩትም አሁን የኛ ችግር ይኸው ነው። ይኸው ትምህርት ሲጀመር እልልታ ይመጣል። እልልታ ጊዜ ጊዜ አለው። ዝም ብሎ መቼስ ሰው የተወለደ ዕለት አያድግም እና እልልታም ሰዓት ሰዓት አለው መዳረሻ። መዝሙርም እንደዚሁ። አሁን እዚህ ወዳ የሚዘምር ሰው ስለ ሃይማኖት ዛሬ ምን ተምረህ መጣህ ቢባል ምን ብሎ ይመልሳል? እንደው የሙሀይ ነገር ነው የሚሆነው። የሙሀይ ትምህርት አንድ እሙሀይ ነበሩ ይባላል እና ሁል ጊዜ ከቤተ እግዚአብሔር አይቀሩም። ያው ጩኸቱን ብቻ ይሰማሉ እንጂ የሚይዙት ፍሬ ነገር ስለሌለ እንደው ደስ የሚል ትምህርት ተምሬ የመጣሁ ይላሉ ጎረቤት። አላ ጎረቤት እኔ እናት እንደው በእውነቱ ተምረው ነው ወይስ ብሎ አንድ ቀን ለትዝብት ጠየቃቸው። አላ እናታችን እማማ ዛሬ ትምህርቱ እንዴት ነበር? ኧረ እንዴት ደስ የሚል እንዴት እንደው ምርጥ ትምህርት አለ። እንደው ምን ያዙ አሏቸው። ኧረ እሱንማ ምኑን አውቄዋለሁ አልያዝኩትም ማለት ነው። ስለዚህ አሁን ይኸው በእኛም አይፈረድም። ሰው እንዲማር ሁል ጊዜም ቢሆን እዚህ ያላችሁ እንግዲህ ለሌላ ቀን እነዚህ አሁን አይሰሙም። እግዚአብሔር ከሁላችን ጋር ይሁን። ዛሬ የእመቤታችን እረፍት ነው። ቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ደቀ መዝሙሩ ወደ ቤቱ ወሰዳት የሚል ሁላችሁም ቢያንስ ይችን ይዛችሁ እንድትሄዱ እስቲ በሉ። ደቀ መዝሙሩ ወደ ቤቱ ወሰዳት። አንድ ጊዜ ድገሙ። ደቀ መዝሙሩ ወደ ቤቱ ወሰዳት። እስቲ ብቻችሁን በሉ። አዎ፣ አሁን ትንሽ ተቆራርጧል። ብቻ በሉ እስቲ ድገሙ። አዎ፣ ከዮሐንስ ወንጌል ቢያንስ ሌላው ትምህርት እንኳን ብዙ ነው፣ ታሪኩ ይያዝ ይችላል።
ብዙ ባያዝ መግቢያውን ከያዝን ሌላው ደግሞ እግዚአብሔር ጥበቡን ይገልጥልናል። እግዚአብሔር ጥበብ ምስጢሩን ይግለጥልን። የጥበብ እመቤት የጥበብ መዝገብ እመቤታችን ለነቢያት ትንቢታቸው፣ ለሐዋርያት ስብከታቸው፣ ለመላእክት እህታቸው፣ ለሊቃውንቱ ምስጢር ጥበባቸው እሷ ናትና ለሁላችንም የሰማዩን ሀገር የምንወርስበትን መንፈሳዊ ጥበብ እንዲያድለን ከልጇ ከወዳጇ ልመና ጸሎታችንን ታደርስልን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ከመረጣቸው ደቀ መዛሙርት እጅግ ተወዳጁ ቅዱስ ዮሐንስ ወንጌላዊ የጻፈው ወንጌል ነው። ይህንን እሱ ራሱ ነው የተናገረው። አሁን የነገርኳችሁን ቅዱስ ዮሐንስ ወንጌላዊ ፍቁረ እግዚእነ ኢየሱስ ክርስቶስ ታሪኩን ጽፎታል። ወሰዳት የተባለውም ራሱ ነው። ራሱን በራሱ በሩቅ አድርጎ ነው የተናገረ እንጂ ራሱ ነው። እና ምንድን ነው ከጥንቱ ወሶበ ርእዮሙ እግዚእ ኢየሱስ ለእሙ ወለረድኡ ዘያፈቅር ይቀውሙ፣ በዕፀ መስቀሉ ተሰቅሎ አንገቱን አዘንብሎ ወደ ታች የሚወደው ደቀ መዝሙሩ ቅዱስ ዮሐንስ የምትወደው የሚወዳት እናቱ እናታችን ድንግል ማርያም በመስቀሉ ስር እንባቸውን እያፈሰሱ እያለቀሱ አያቸው ነው የሚለው እግዚአብሔር። እመቤታችንን ተመለከተ፣ ደቀ መዝሙሩንም አየው። ከዚያ በኋላ እንግዲህ ነው ያን ጊዜ ይቤላ ለእሙ እመቤታችንን እንደዚህ አላት ጌታችን ነው መድኃኔዓለም፣ ነያ ነዋ ወልድኪ፣ እመቤታችንን ዘወር ብሎ ወደ እርሷ ይኸውልሽ ልጅሽ እነሆ ብሎ ለእመቤታችን ዮሐንስን ሰጠ። ወይቤሎ ለውእቱኒ ረድ አላ ደግሞ ወደ ቅዱስ ዮሐንስ ዘወር ብሎ ደግሞ ቅዱስ ዮሐንስን አላ ዮሐንስ እንግዲህ ጠርቶ ነው ነያ እምከ እነኋት እናትህ አለው። ከዚያም በኋላ ወዲያው ወእምይእቲ ሰዓት ከዚያ ሰዓት ጀምሮ ከዚያ ጊዜ ጀምሮ ነስአ ውእቱ ረድ ያ ደቀ መዝሙር ቅዱስ ዮሐንስ ወንጌላዊ እመቤታችንን ወሰዳት ወአእተዋ ቤቶ ወደ ቤቱም አስገባት ይላል። ርዕሱ ምንድን ነው? የትምህርታችን ርዕስ ደቀ መዝሙሩ ወደ ቤት ወሰዳት። ማንን ነው የወሰዳት? እመቤታችን ቅድስት ድንግል ማርያምን። እንደምታውቁት ለዓለም ብዙ ድንቅ ነገሮች አሉ። በጣም እጹብ እጹብ የሚባሉ አሉ። ግን መንክር የሚባል የሚደነቅ እጹብ የእመቤታችን ነገር እጹብ ድንቅ ነው። በሕሊና ታስቦ በአንደበት ተነግሮ በመጻሕፍት ተጽፎ አያልቅም። ሰማይ እንደምታውቁት የምናየው ሰማይ ስፋቱ ባይመረመርም የሚያልፉ ብርሃናት ተስለውበት እንመለከታለን። የሚያልፉ ብርሃናቱ ያልፋሉ። ምድርም ስፋቱ እኛ ባናውቀውም የሚያልፉ ፍጥረታት ተዘርተው ተበትነውበት እንመለከታለን። እነዚህ ሰማያት የሚያልፉ ነገሮችን ተሸክመዋል። ለሚያልፉ ነገሮች ማደሪያ ሆነዋል። ለሚያልፉ ነገሮች መኖሪያ ሆነዋል። እመቤታችን ግን ፍጥረታትን ከመኖር ካለመኖር ወደ መኖር ያመጣውን እግዚአብሔርን በማኅፀኗ ወስናለች፣ ከምላቱ ሳይወሰን የማያልፈውን ብርሃን ጠፈር ደፈር የማይከለክለውን ብርሃንን ሌሊትና መዓልት የማይፈራረቅበትን ብርሃነ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይጠፋውን ብርሃን በማኅፀኗ ይዛለች። ይህ እጹብ ድንቅ ነው። ምድር የሚበሉ ተበልተው የሚያስርቡ ተጠጥተው የሚያስጠሙ ነገሮችን ይዛለች፣ ተሸክማለች። እመቤታችን ግን ከዚህ ሁሉ ትበልጣለች። አንድ ጊዜ በልተውት በኃጢአት ባያሳድፉት ለዘላለም ሕይወት ክብር ሆኖ የሚኖር ምግበ ሕይወት ኢየሱስ ክርስቶስን በማኅፀኗ ተሸክማለች፣ በክንዷ ታቅፋለች፣ በጀርባዋም አዝላለች። ይህ እጹብ ነገር ነው። ምድር ለጊዜው ሕይወት የሚቀጥሉ ነገሮችን ተሸክማለች።
የበቀሉት የሚንቀሳቀሱት ሁሉ ጊዜያዊ ሕይወት ያላቸው ነገሮች ናቸው። እመቤታችን ግን ለዘላለም የሕያዋን ባለቤት የሆነ የሕያዋን የሕይወት ምንጭ የሆነ እስመ እምኀቤከ ነቅዐ ሕይወት ቅዱስ ዳዊት የሕይወት ምንጭ ካንተ ዘንድ ነው የተባለለትን የሕይወት ምንጭ እሱም ራሱ በቃሉ እንደተናገረ ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢሞትም በሕይወት ይኖራል ይድናል። አነ ውእቱ ትንሣኤ ወሕይወት፣ ለምን እኔ ትንሣኤ ሕይወት ስለሆንኩኝ በእኔ በሕይወት በእኔ በትንሣኤ የሚያምን ለዘላለም በሕይወትም ይኖራል የሚባል ኢየሱስ ክርስቶስን በማኅፀኗ ወስና ይኸው እሱን ወልዳ እሱን አሳድጋ ዛሬ በእውነቱ ሕይወትን የወለደች ሞተች ሲባል እጹብ ድንቅ ነው። ይሄ አባቶቻችን በሌሊቱ ማሕሌት በእውነቱ ነገር የዚህ ዓለም ጉልበተኛውስ ባለሀብቱስ ቢሆን ለምን ይመካል? ለምንት ይዜሀር ኃያል በኃይሉ፣ ኃይለኛ በኃይሉ ለምን ይመካል? ወባዕል በብዝኀ ብዕሉ፣ ባለጸጋውስ ቢሆን በሀብቱ በጥሪቱ በቁሪቱ ለምን ይመካል? ኢያድለዎ ሞተ ክርስቶስ ለሥጋ አባሉ፣ ክርስቶስ እንኳን ለሱ ለባለ ሀብቱ ለኃያሉ ለሥጋ አባሉ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደች እመቤታችን ለእናቱ እንኳን ሞትን አላደላም ይልና እንዲያው ይሄ ሁሉ ግሩም ነው። ግን ከዚህ ሁሉ የእመቤታችን ነገር እጹብ ነው። ሞትሰ ለመዋቲ ይደሉ፣ ሞት ለሟች ሰው ይገባል፣ የተገባ ነው። ሞታ ለማርያም ያዐጽብ ለኩሉ፣ ሕይወትን የወለደች የእመቤታችን ሞት ግን እጹብ ነው። ትንሣኤን የወለደች የእመቤታችን ሞት ግን እጹብ ነው። እረፍቷ የሚደነቅ ነው፣ የሚደነቅ ነው። እና ከነዚህ ድንቅ ነገሮች ሁሉ እንደ እመቤታችን እጹብ ድንቅ የሆነ ነገር የለም። እና ዛሬ እንደምታውቁት የቀደመው ዓለም ክብር ያጣነው በሔዋን ምክንያት ነበረ። እንግዲህ እግዚአብሔር አዳምና ሔዋንን ከአራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን አዋህዶ የሕይወትን እስትንፋስ እፍ ብሎ በልጅነት አክብሮ በገነት አኖሯቸዋል። በሔዋን ምክንያት ሞት ወደ ዓለም ገባ። ሞት ወደ ዓለም ገባ። ዲያብሎስ በስብከቱ በሔዋን ምክንያት ሞትን፣ ጥፋትን፣ ጨለማን፣ ድንቁርናን፣ ሙስና መቃብርን ወደ ዓለም አስገባ ማለት ነው። በእንተ ሔዋን ተዐጽወ፣ ሔዋን ሞትን አመጣችብን። እንግዲህ አዳምና ሔዋን በገነት ጥቂት ጊዜ ነው የኖሩ። ግን ሔዋን በማይገባ ስብከት ሞትን ወደ ዓለም እንዲመጣ ምክንያት ሆናለች፣ ምክንያት ሆናለች። በሔዋን ምክንያት የመጣው ሞት ደግሞ የተመለሰው በእመቤታችን ምክንያት ነው። በእመቤታችን ምክንያት ነው። እንዲያው አንድ ጊዜ አዳም ሔዋንን ከሳቱ በኋላ እንደው ወዲያው በዓይነ መዓት ተመለከታት፣ ተቆጣት ይላል። ተቆጣት፣ ዞር ብሎ ተቆጣት። አንቺ ባትኖሪ ኖሮ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያን ያህል ክብር አላጣም ነበር አላት። ወዲያው ጠፋችው፣ ተሰወረች ይላል። መልአከ እግዚአብሔር መጣና ሔዋንን ወዴት ሰደድካት አለው። ከእግዚአብሔር ከፈጣሪ ጋር አጣልታ ገነትን ስታሳጣኝ ምን ላድርግ አለው። አይ የምታስታርቅህ እሷ ስለሆነች እርቅህ በእሷ በኩል ስለሆነ ሄደህ አምጣት አለው። አይ የለም፣ ከፈለግክ አንተ ሄደህ አምጣት፣ እኔ አልሄድም፣ እኔ አልሄድም አለ። እንደምንም ተገልግሎ ሄዶ ሔዋንን አመጣት። ከፊቱ ስትደርስ ወድቃ ሰገደችለት ይላል። እና ዛሬ ልማድ ሆኖ ወንዶች ሄደው ሴቶችን ያመጣሉ ለትዳር። የዛሬውን ግን እንጃ፣ እኔ እንጃ። ድሮ ድሮ ነው። ድሮ ድሮ ወንድ ሴት ያመጣ ነበረ። አሁን አሁን እኔ እንጃ እንደዚያ ነው ይሆን? ነው ወይ? እንግዲህ እናንተ ታውቃላችሁ። ሄዶ አመጣት ይላል። ወዲያው ሔዋን ጌታዬ አዳም እንዲያው ንስሐ ብንገባ ቀኖና ብንይዝ እግዚአብሔር ይቅር አይለንም ይሆን ብላ ጠየቀችው ይላል። አንቺ ክፉይቱ አለሽ እንጂ እግዚአብሔርማ እንዴት ይቅር አይለን አላት።
አይ እኔ እስከዚህ በኋላ ካዘዝከኝ ትእዛዝ ከሰራህልኝ ስርዓት አልወጣም፣ አንተ እንዳልህ ይሁንብኝ አለች። እሺ እንግዲያውስ አሉና ሱባኤ ገቡ። እንደ መቀስ ከምትቆራረጥ በረዶ ከሞላባት ባህር አዳምና ሔዋን ሱባኤ ገቡ። ሱባኤ ገቡ። በኋላ 35 እንደው 39ም ቀን ቢሉ ዲያብሎስ መጣና ሔዋንን የምድርና የሰማይ ንግሥት እንደምን አደርሽ አላት። የምንና የምን ንግሥት? የምድር የሰማይ ንግሥት እንደምን አደርሽ ሲላት ጊዜ ሔዋን እንደው ሞቅ አላት። ሴቶች ከንቱ ውዳሴ ይወዳሉ፣ ጥሎባቸው ይወዳሉ። በኋላ እንደው ሞቅ ሲላት ጊዜ ደህና ነኝ ደህና ነኝ አለችው። እንደ ነገሩ እንደው እግዚአብሔር ግን ይቅር ብያችኋለሁ እኮ ውጡ ብሏችኋል አላት። ነው ከዚያ በፊት አዳምን ነው የጠየቀው። አዳምን ነው የጠየቀው። አላ አዳምን ሄዶ እንደምን አደርክ የምድር የሰማይ ንጉሥ አለው። አይ ተው፣ እኔ አሁን የሰማዩ ቀርቶብኝ የምድር ነው አስተካክላለሁ፣ ይሁን ግድ የለም ፈጣሪ እግዚአብሔር ይቅር ብያለሁና ውጣ ብሎሃል አለው። ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ። መልአከ ብርሃን ቅዱስ ገብርኤል ነኝ። አይ ተው፣ ቀድሞም ከገነት ከክብሬ የወጣው ከእግዚአብሔር ከፈጣሪ የተለየው የፍጡር ቃል ሰምቼ ስለሆነ እርሱ ራሱ መጥቶ ይንገረኝ እንጂ አልወጣም አለ። እምቢ። በጣም ጥሩ ነበር ይሄን ጊዜ። እምቢ አልወጣም። አይ እኔማ ምሮሃል ብዬ ነው እንጂ ምን አደርጋለሁ? እሺ ሔዋን የት ናት አለው። ትንሽ ፈቀቅ ብሎ ስለነበረ ሱባኤ ገባች። እህቻትለ እዚህ ያለችልህ አለው። ወሆረ ገራህተ ሐምሉ ይላል። ሔዋን ለዲያብሎስ እንደ ጎመን እርሻ ናት። ወደ ጎመን እርሻ ወደ ሔዋን ሄደ ይላል። የጎመን እርሻ ታውቃላችሁ? ታውቃላችሁ? የጎመን እርሻ፣ የጎመን እርሻ ማለት ጠዋትም ማታም የሚገባበት ማለት ነው። ጠዋት መጥቶ አንድ ቅጠል ቅንጥስ ሁለት ሶስት፣ ማታ መጥቶ ደግሞ ሁለት ሶስቷን እየቀነጣጠቡ ሁል ጊዜ የሚመላለስበት የጎመን እርሻ። ዛሬ ሰው ለዲያብሎስ ለኃጢአት የጎመን እርሻ የሆነ ይመስላል። ጠዋትም ማታም በየሰዓቱ ኃጢአት መቀነጣጠብ ለምዷል። ሄደና ሔዋን በዚህ በአዳም እወቂበት ፈጣሪ እግዚአብሔር ውጣ ብዬሃለሁ ቢል አልወጣም አለ። እምቢ አለ። እወቂበት አንቺ እንዲያውም ካላወቅ ችግር ነው አላት። በኋላ አንተ ማነህ እንደው ለዚያው ሌላ ወይ መስለው ሊሆን ቅዱስ ገብርኤል መልአከ ብርሃን ነኝ ነው። አይ ሌላ መስለው ይመስላል እንጂ ሌላ ሆነ መስለው ይሆናል እንጂ አንተማ ከሆንክ ምን ችግር አለው ብላ መሰስ ብላ ወጣች። ወዲያው ከአዳም ዘንድ ሄደች። ፈጣሪያችን እግዚአብሔር እኮ ቸር ነው፣ እንኳን በዚህ ያህል ቀን በአንድ ቀን ይምረን የለም አዳም እንውጣ አለችው። እሱማ ቸር ነው ካልሽ ይሁን አለ። ሁሉም መሰስ ብለው ወጡ። ከዚያም በኋላ ያ ሰይጣን እየመራቸው እነሱ እየተከተሉ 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 ከእግረ ገነት ሲደርሱ፣ ከእግረ ገነት ሲደርሱ ዞር አለና ህሱም ራእዩን ጽሉም ገጹን ገለጠባት። ጨለማ ወጣ። ማነኝ አወቃችሁኝ አለ። ቅድም መልአከ ብርሃን ገብርኤል ነኝ አላልክም? ምን መልአከ ብርሃን? ቀድሞ ከገነት ያወጣኋችሁን የጠላታችሁ ነኝ አለና ዞር ቢል ጨለማውን ደፋባቸው። ወድቀው ደንግጠው ደንግጠው ወደቁ። መልአከ እግዚአብሔር ከዚያ አንስቶ በደብረ ቅዱስ አስቀመጣቸው። የምግባቸውን ነገር ለአዕዋፍ ለአራዊት ነግሮላቸው እንስሳት አዕዋፍ አራዊት እያመላለሱላቸው ይመገቡ ጀመር። ወዲያው ወዲያው አዳም ቋንቋቸውን የሚያውቃቸው ወደ ገነት የሚመላለሱ አብሪል አዝሪል የሚባሉ የገነት አዕዋፍ ነበሩ። ቋንቋ ይግባቡ ነበረ ከአዕዋፍ ጋር፣ ከእንስሳቱ ጋር ሁሉ ይግባባሉ። ቅዱሳን ሲበቁ የእንስሳት ቋንቋ ይገባቸዋል። አዳም የእንስሳቱ ሁሉ ቋንቋ ይነጋገሩ ነበር። እንደምታውቁት ገነት እየሄዱ ራሱ ይታዘዙለት ነበረ ቀድሞ። ሰው በመንፈሳዊ ጸጋ ሲበረታ እንኳን የሰው ቋንቋ የእንስሳ ቋንቋ ይገለጥለታል። ዛሬ ሰው በአንድ ቋንቋ እንኳን መግባባት አቅቶታል። እግዚአብሔር መግባባቱን ያድለን። በኋላ እንሂድ እንሂድ ሲሉ ሰምቶ ወደ ገነት እርሱ በእግር እየተሽከረከረ እነሱ በክንፍ እየበረሩ ጉዞ ጀመሩ። ሲበር ሲሽከረከር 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 እግዚአብሔር ገነትን በእጃቸው የምትገለባበጥ የሰይፍ የእሳት ሰይፍ የሚይዙ ሱራፌል ኪሩቤልን ዘበኛ አድርጎ አስጠብቆበት ስለነበረ ከገነት በር ሲደርስ ወዲያው አዕዋፍ በላይ በረው በረው ገቡ፣ እሱ ከዚያው ቀረ። ይህን ጊዜ ዲያብሎስ ይላል። ይህን ጊዜ ደግሞ ይሄ ሽማግሌ አሁን ደግሞ ከዚህ ባባር ምን አመጣው ብሎ ድንኳን የሚያህል ትልቅ ድንጋይ በአናቱ ላይ ላከበት ይላል። በአናቱ ላይ ላከበት። ድንጋይ መጣ ላከ። ትልቅ ነው፣ ይህች ትንሽ ናት። በሉ አትላኩ፣ ላይ ያላችሁ ሰዎች ተው፣ እንትን እንዳትሆኑ ብዬ ነው። ድንጋይ የላከበት ማን ነበረ? ተው፣ ድንጋይ አትላኩ። ስለዚህ ድንኳን የሚያህል ትልቅ ድንጋይ ላከበት ይላል። እግዚአብሔር በምሕረቱ ሰወረውና ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ። ይህች ድንጋይ በአዳም ራስ ላይ 3 ቀን 3 ሌሊት እንደ ድንኳን ሆናለት፣ እርሱ በዚያች ዋሻ አድርጎ ተቀመጠ ይላል። ወዲያው ደሙ ፈሶ ነፍስ ስለነበረ ያንን የፈሰሰውን ደሙን አድርጎ ከአትክልት አንድ አድርጎ ለእግዚአብሔር መስዋዕት አቀረበ፣ የንስሐ መስዋዕት። ወዲያው እግዚአብሔር ይህንን መስዋዕትህን ተቀብዬልሃለሁ፣ ተቀብዬልሃለሁ፣ ግን አንተ የምትድነው ልጆችም የሚድኑት በአንተ በሩቅ ብእሲ ደም ሳይሆን እኔ በተዋሃድኩት ደም ነው በኋላ ዘመን ብሎ ቃል ኪዳኑን ሰጠው። ቃል ኪዳኑን ሰጠው። እትወለድ እምወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅህ እወለዳለሁ፣ በአደባባይህ እመላለሳለሁ፣ በቀራንዮ በምድር በመካከል በዕፀ መስቀል እሰቀላለሁ፣ ደሜን አፍስሼ ሞቼ አድንሃለሁ ብሎ ቃል ኪዳኑን ሰጠው። ይህን ቃል ኪዳን አዳም በመትከፈ ልቡናው ይዞ ይኖር ነበረ። ከልጅ ልጅ ተወልጄ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ በልቡናው ትከሻ ይዞሽ የተሰደደ ስንቅ አለኝታው እመቤታችን አንቺ ነሽ የተባለ ይሄ ቃል ኪዳን ነው። እንግዲህ ዘመኑ ሲደርስ እግዚአብሔር እመቤታችንን ልትወለድ አደረገ፣ ልትወለድ አደረገ። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዋሕደ። ዘመኑ ቀጠሮ በደረሰ ጊዜ ገላትያ 4 ላይ አንድ ልጁን ላከ። ወተወልደ እምብእሲት፣ ከሴትም ተወለደ፣ ከእመቤታችን ተወለደ ነው። የዓለም ድነት በተስፋ ቀድሞ ለአዳም ነገረው፣ ለአባቶቻችን በምሳሌ በምሳሌ እየገለጠ ይኖር ነበረ። ደረስኩ መጣሁላችሁ እያለ ተስፋ እንዳይቆርጡ፣ እንዳይጠፉ፣ እንዳይለዩ ከሱ ከስርዓቱ ከሕጉ ለአበው በምሳሌ ለነ አብርሃም፣ ለነ ኖህ፣ ለነቢያት ከሙሴ ጀምሮ በትንቢት በምሳሌ እየገለጠ እየገለጠ ምሳሌውም ትንቢቱም ደርሶ ተፈጽሞ እመቤታችን ተወለደች። እመቤታችን ተወልዳ በአባት በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ስንት ዓመት ይሆናል? 15 ዓመት። 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉም፣ አስወጧት። ወዲያው ጌታችን መድኃኒታችንን ጸነሰች። በዮሴፍ ቤት ከጌታችንም ጋራ 30 ዘመን ተቀምጣለች። ጌታችን ሲያስተምር 3 ዓመት ከ3 ወር ተቀምጣለች። መጨረሻ ላይ ጌታችን ሲያዝ ሲሰቀል እመቤታችን ነበረች። ቅድም የነገርኳችሁ እስከ መስቀሉ ድረስ እያነባች እየወደቀች እየተነሳች እስከ ጎልጎታ ድረስ በትንሣኤም ከሐዋርያት ጋር እንግዲህ በመስቀሉ ነው። በመስቀሉ ከተነገሩ ሰባት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃላት ነያ እምከ ወነዋ ወልድኪ፣ እነሆ ልጅሽ እነኋት እናትህ የሚሉ የመስቀሉ ቃል ለሚድኑት ኃይል የተባለ ይሄ ነው። ለዮሐንስ በመስቀል እመቤታችንን ሰጠው። ከዚያም በኋላ ቅዱስ ዮሐንስ እመቤታችንን ወዴት ወሰዳት? ወደ ቤቱ ወሰዳት። በቅዱስ ዮሐንስ ቤት 15 ዓመት ኖረች። 15 ዓመት ኖረች። በኋላ 15 ዓመት እንግዲህ ይህን ሁሉ አንድ ሲያደርጉት 64 ዘመን ይሆናል። 64 ዘመን በዘመነ ሉቃስ ጥር 21 ቀን በዕለተ እሁድ እመቤታችን ልታርፍ ነበረና ከዚያ ቀድሞ ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ንግሥ ሶቤሃ ከደና። ቅዱስ ያሬድ እረፍቷ ሲደርስ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክትን እግዚአብሔርን ወልዳላቸው ደስ ያሰኘቻቸውን እህታቸው እመቤታችን ስታርፍ መጡ። ትንቢት የተናገሩ ተስፋ ያደርጉት የነበረ ዘመን እንዲደርስ የድህነት ምክንያት የሆነች እመቤታችንን ይናፍቁ የነበሩ ነቢያት ይዟቸው መጣ። እስከዚያ ድረስም በአዲሱ ዘመን ያረፉ ሰማዕታት ያረፉ ቅዱሳን ሁሉ ጌታችን ተከትለው ሰራዊቱ ናቸውና ንጉሠ ነገሥት ጌታችን ተከትለው መጡ። ወዲያው እመቤታችን ደነገጠች ይላል። እፎኑ እመ አምላክ ዛሬ ሊቃውንቱ ሌሊት እፎኑ እመ አምላክ በከየት ደንጊጻ፣ የዚያን ጊዜ ከሚጠፋው ዓለም ወደማይጠፋው ዓለም፣ ከክፉ ዓለም ወደ ደግ ዓለም፣ ከኃላፊው ዓለም ወደማያልፈው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም ልወስድሽ መጥቻለሁ ሲላት እመቤታችን ያን ጊዜ አለቀሰች ይላል። እንዴ አንተን የሕይወት ባለቤትን ሕይወትን ወልጄ፣ አንተን ትንሣኤን ወልጄ፣ አንተን ብርሃን ወልጄ፣ አንተን የዓለም መድኃኒት ወልጄ እንዴት ይሆናል አለችው። ወዲያው ይላል በገነት በሲኦል ያሉ ነፍሳትን በጊዜው አሳያት ለእመቤታችን። በኋላ አሳያት። አይ እንዲያውም እነዚህን ከማርከኝልኝስ እንኳን አንድ ጊዜ ሰባት ጊዜ ልሙት አለች እመቤታችን። ርኅራኄተ ልቡና ስለነበረች እነዚህን ማርልኝ ማርልኝ አለችው። ወዲያው ቅዱስ ዮሐንስ ይላል አብሮ ስለነበረ ከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወፃ፣ እንደ ሰው ሁሉ ሞት በጎበኛት ጊዜ በከየት ደንገጥ ብላ አለቀሰች ይላል። ወዲያው ቅዱስ ዮሐንስ ይላል ወዳጇ ስለነበረ እናት ትሁንህ ተብላ ስለተሰጠ ይንከባከባት ይጠብቃት ስለነበረ ዮሐንስ በልብሱ በእውነቱ ከደነ ገጻ ወዲያው ስታነባ ተመልከቱ። ዮሐንስ በልብሱ ከደነ ገጻ እንደዚህ አድርጎ እንባዋን አበሰላት ቅዱስ ዮሐንስ። ወዲያው እመቤታችን ከዚህ የድካም ዓለም ፈለሰትም ዘይበሊ ሀበ ዘይበሊ ከሚጠፋው ወደማይጠፋው አይረፈትም አምላክ ሕይወትን የወለደች እመቤታችን አረፈች። እንደ ሰው እግዚአብሔር ሞት አላደላም ለእናቱም ሰጠ፣ አረፈች። እንግዲህ ወዲያው ቅዱሳን ሐዋርያት እመቤታችን ስታርፍ ቅዱስ ዮሐንስም ጠርቷቸው ተሰብስበው ስለነበረ ወዲያው እንደ ሰው ልማድ ልጇ ወዳጇ ወደ ተቀበረበት ወደ ጎልጎታ እንደ ሀገራቸው በመሸከሚያ በአስከሬን አድርገው ይዘዋት ሲሄዱ አይሁድ ተሰባስበው መጡ። ምን አሉ? አሃ ቀድሞ ከዚች የተወለደውን ሞተ፣ ተነሳ፣ አረገ እያሉ ሲረብሹን ሲያውኩን የነበሩ እኒህ አልነበሩ? አሁን ደግሞ ይኸው ይችን ሞተች፣ ተነሳች፣ አረገች እያሉ ሊያውኩን አይደለም? ንዑ ናወያ በእሳት፣ ኑ በእሳት አቃጥለን እናጥፋ አሉ፣ እናጥፋ አሉ። ወዲያው ተሰብስበው መጡ ይላል። ቅዱሳን ሐዋርያት እየፈሩ እየተደናገጡ ሲሄዱ ከአይሁድ ኃያላን አንዱ ታውፋንያ የሚባል ደፋር እጆቹን ወደ አልጋው ሸንኮር አስጠጋና ጨበጥ ሲያደርግ የእግዚአብሔር መልአክ ከላይ በሰይፍ ሁለት እጆቹን ቀጣው ይላል። ሁለት እጆቹን ቀጣው። ወዲያው አለቀሰ፣ አነባ። እንዲያውም አባቶቻችን እንደሚሉት ከእመቤታችን ስር ወድቆ ምነው ባለማወቅ ነው ብሎ እንባውን አፈሰሰ፣ ሰገደ ይላል። እመቤታችንም አፈፍ ብላ ተነስታ ቅዱስ ጴጥሮስን በልፈውሰው ብላ ነግራው እግዚአብሔርም ነግሮት እጆቹን ከተቆረጡት ላይ አገናኝቶ ቢጸልይለት እጆቹ ተመለሱለት። እጆቹ ተመለሱለት። እግዚአብሔር በጥፋትም እንኳን ቢሆን ለሚመለሱት እግዚአብሔር ቸር ነው። እንዳይነገር እንዳይሰበክ፣ እንዳይነገር እንዳይሰበክ የሚያደርጉ ስለነበሩ ቀጣው፣ ምልክት ሰጠው። ወዲያው ደግሞ ቅዱስ ጴጥሮስ ፈወሰው። ቅዱስ ጴጥሮስ ፈወሰው። ዛሬም እንዲህ አይነት ነገር አለ። ቅዱሳን ሐዋርያት ታቦተ መንፈስ ቅዱስ ማኅደረ እግዚአብሔር የሆነች እመቤታችንን ተሸክመው ሲሄዱ መላእክት እየዘመሩ ነው ከኋላ፣ ነቢያት በየማዕረጋቸው እየዘመሩ ነው ከፊት ከኋላ። የዚያን ጊዜ ታቦቷን በእውነት የእግዚአብሔር ማደሪያ የሆነች እመቤታችንን ተሸክመው ሲሄዱ እንዲህ አይነት ጠላት ነበረ። ዛሬም አለ እንደዚህ አይነት፣ ታስታውሳላችሁ። እንደውም ባለፈው የጥምቀት ታቦት ተሸክመው የሚሄዱትን አይደል በጥይት የገደሏቸው? እነዚህም እኮ አይሁድ ናቸው። ሌላ ማን ይባላሉ? የሚዘምሩትን አይደል የገደሏቸው? የሚዘምሩትን እኮ ነው። ቅዱሳን ሐዋርያት የዚያን ጊዜ እኮ ተበተኑ። ታቦት ተሸክመው ማኅደረ እግዚአብሔር የሆነች የማታልፈዋን ገነት፣ የማታልፈዋን ታቦት፣ ነባቢት ገነት፣ የምትናገር ገነት እመቤታችንን፣ ሰው ከእግዚአብሔር ጋር የታረቀባት፣ እግዚአብሔርን ያየባትን፣ ከእግዚአብሔር ጋር የተነጋገረባትን የቃል ኪዳን መዳረሻ እመቤታችንን ይዘው ሲሄዱ እኮ ነው ከበው አዋከቧቸው። የሚበተኑት ተበተኑ። ዛሬም እንደዚህ አይነት ዘመን ነው። በእውነቱ ጸሎት ያስፈልገዋል። ከባድ ዘመን ነው። እግዚአብሔር ግን ጊዜው ይዘገይ ይሆናል እንጂ፣ ጊዜው ይዘገይ ይሆናል እንጂ የእግዚአብሔርን ታቦት የሚዳፈሩትን፣ የእግዚአብሔርን ስርዓት የሚዳፈሩትን፣ አመስጋኞችን የሚዳፈሩትን፣ ለመዝሙር የቆሙትን የሚገሉትን እግዚአብሔር ምስክሬ ይቆርጣቸዋል። እግዚአብሔር ከንፈራቸውን ይነቅላል። ይሴረዎን እግዚአብሔር ለከናፍረ ጉህሉት። በማይገባ ነገር እያዘዙ፣ ሰራዊት እያሰማሩ እንደ ታውፋንያ ወደ ታቦቱ እጃቸውን የሚዘረጉትን እግዚአብሔር ከንፈሮቻቸውን ይነቅላል፣ እደ ልቡናቸውንም ይቆርጣል። የሚሳነው ነገር ለእግዚአብሔር የለም። እግዚአብሔር ለሚደፍሩት የሚቀጣ የሚቆጣ አምላክ ነው። ለሚፈሩት ግን የሚታገስ የሚምር ነው። መሐሪ ወመስተሳህል ነው። በእውነት እግዚአብሔር የሚዘምሩትን የሚፈሩትን ምሮ የሚደፍሩትን ግን እሱ እንዳወቀ ያደርጋቸዋል ነው፣ ያደርጋቸዋል። አንፈረ ቢያደርጋቸው ጥሩ ነው። ቀጣው፣ ተመለሰ። ወዲያው ቅዱሳን ሐዋርያት ተበተኑ።